ስራ መሄድ አለ። ይኸውልሽ ወጫ ጠንቲቀጥ ወጫ ቢሳ ሞይታ ኡታፊር በቃ ሙለሽ ኪኒ አንሶ ሞይ በቃ ገለጥኖም ፉቀጥ ይሆ ኩኒን በቃ ይሆ።
ሙሌ ነገሩ እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ። እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ no እንዳታረጊ እንደዚህ።
ኤሜ
እንደዚህ እንዳታረጊ።
ማይነቴ መጽሐፈ መዲቶ ከኢነት ሜንቲ ሺንሼ ተዋር ሺንሻቴ ቴታ አማርኝ ጠንቲቀጥ ሺንሻ አጢሳለሰክ መዝሙር መኩካር አመዳቴ ቴኪ ሱሞክ ኤክ ጆሊና የሱሞክ ቢሳ ሞይ በቃ ሙልሽ ሙሐማ ሰሞ ይሱ ታንክ ዩ።
ቀጥይ።
ወጭ አማርኝ ወጭ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌም መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዝኩ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይ ብዬ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞቼ እህቶቼ፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባሁ ትንሽ ሕፃን የ6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ትተናል።
ይሄን ነው የምንፈልገው። Thank you.
በቃ ማነው ስሟ? ማነው ስሟ? ማነው ስምሽ? ስምሽ ማን ነው?
ሱምኩሬ።
ስምኩሬ።
ወገሬ ወገሬ።
ድልገሬ ነው ስሟ።
ወገሬ።
በእውነት በጣም ደስ ብሎኛል። በዚህ በይቅርታ መልክ ነገሩ ስለበረደና ስላለቃ ማለት ነው። ትገደል፣ ትሰቀል፣ የእጅን ዋጋን ታገኝ፣ ትጠየቅ የምትሉ ሰዎች አቤት አቤት አቤት፣ እግዚአብሔር ልቦናውን ይስጣችሁ። ግን ነገሩ ደግሞ ማለት ነው በጣም ነው የምንወደው፣ በጣም እናከብራለን። የሙስሊም እህቶች ወንድሞች ኑርልን፣ ፈጣሪ ይጠብቃችሁ ባለባችሁ። በእውነት እንዲህ መተሳሰብ ሁሌም ከኛ አይራቅ፣ ከእናንተ አይራቅ። በጣም ደስ ብሎኛል ቤተሰቦች፣ ዛሬ ደስታን ሊገልጽ ነው ይህንን ቪዲዮ የሚሰራው ማለት ነው። የእውነት እህቴ ሰሞኑ በእህታችን ነገር ማለት የተጨነቃችሁ እየነበራችሁ share በማድረግ ሀሳብ በመስጣት እና ነገሮቹ እንዴት ይሆናል ብላችሁ በጭንቀትም እየጨነቃችሁ የነበራችሁት በጸሎት የነበራችሁት ሁላችሁም ተባረኩ። God bless you ብያችኋለሁ ቤተሰቦችዬ፣ ሰላማችሁ ይብዛላችሁ። ዋና ለሰው ልጅ ሰላም ነው። ቀጥሎ ደግሞ እንግዲህ ያው ቁርአን ይዛ ዘምራለች በማለት ነው ይህንን ሁሉ ድርድርና ይሄ ሁሉ ወሬ በየቦታ እየደረሰ እየነበረ ማለት ነው። ያው እሷም ቁርአኑን ይዛ በመዘመሩ ትክክል ነው ብዬም ብለንም አይደለንም ማለት ነው። ነገር ግን ያው እሷ አውቃት ይሁን ወይ ሳታቅ ይሁን እንዴት ነው ነገሩ በማለት በማሰብ በሀሳብ ውስጥ ነበረን። እኔም ራሱ እሱ ምን ትሆን እያልኩኝ ለልጅቷ በጣም እያሰብኩኝ ነበረ። የልጅ እናት ናት ማለት ነው። እኔም እዚህ ሲታወራ ነው እየሰማሁት ማለት ነው። በጣም ማለት መጀመሪያ ይሄንን ያገባቻትም አትመስልም፣ ገና ልጅ ናት የምትመስለው እና በጣም ነው እያሰብኩ የነበረ እግዚአብሔር በሚያውቀው መንገድ ማለት ነው። በሰው ቤት ነው ያለችዋት፣ በሰው ሀገር ነው ያለችዋት። ምን ትሁን ይሁን እንዴት ከአላማ ውጭ ትሆናለች በማለት በጣም እንትና ልቤ ብዙ ነገር ሀሳቤ ብዙ ነገር እያሰብኩኝ ነበረ። ግን ጌታ ኢየሱስ ደግሞ እሱ መልካም ነው አይደል? እሷም ደግሞ ለክፋት አይደለም እሷ የተጠቀመችዋት የሙስሊም ቁራኑን ማለት ነው። ቁራኑን ይዛ እሷ ግን ብዙዎች ሰምታችኋል ማለት ነው። እያወረችዋት ይቅርታ ብላለች። እንግዲህ ይቅርታን ለመጠየቅ በመጣችዋ ሰዓት ለምንድን ነው ይሄንን ያደረሽው? ለምን ያሽ ብሎ አንቺ ሙስሊም አይደለሽም ለምን ያሽ ብሎ ጠይቋል። እነሱ ልክ ናቸው መጠየቁ ማለት ነው። ማለት ይሄ አሁን አንዳንድ ጊዜ በሞኝነት የምናደርገው ነገር ሳናቅ የምናደርገው ነገር በሌላ መንገዱም ሊሄድ ስለሚችል ይሄንን እነሱን ደግሞ የሃይማኖት የግል ነው። ስለዚህ በመጠየቃቸው ማንም እዚህ ጋር ቅር የሚለው አለ ብዬ ቅር አያሰኝም ያለም አይመስለኝም ቅሬታ። ግን እነሱ ብዙዎች ማለት ነው። አንዳንዶች በዚህም ትገደል፣ ትሰቀል፣ ትያዝ፣ የእጁን ዋጋውን ይህንን በያዘችዋት ዋጋውን ታገኝ፣ አይነካም። በስመ አብ ኧረ ብዙ ነው ያወሩ። አሁን አያችሁ እዚህ ጋር ተንበርክካ ጎንበስ ብላ ለነሱ ይቅር በሉ ስትሉ እንዴት እንደሆነ የሚሆኑ አያችሁ። ልባችሁ በጣም እንደሆነ ያዘኑ ማለት ነው። ለሰው ልጅ አይሰገድም። ለምን ትሰገዳለች? አትስገዲ። ያለው ነገር አበራሪ ተናገሪ፣ ለምን እንደሆነ እያደረሽው ከዛ እኛም ይቅር እንለዋለን እያሉ ነው እዚህ ጋር እያወሩ። እሷ ተንበርክካ ይቅር በሉ ስትሉ እንዴት እንደሆነም የሆኑትን አይታችኋል ማለት ነው። ኢትዮጵያ እኔ በእውነት ኢትዮጵያ በመሆኔ በጣም ነው የሚኮራው ማለት ነው። በጣም እኔ ኢትዮጵያ በመሆኔ በጣም ደስተኛ ነኝ። የእውነት ነው የምላችሁ፣ በጣም ከሚለው በላይ ማለት ነው። ጠላት ነው ኢትዮጵያ ብዙ ነገር ስላለኝ ጠላት በብዙ መንገድ በሰው ላይ ሆኖ ሊጠቀም በተለየ መንገድ ሊጠቀም ይሮጣል። ነገር ግን እግዚአብሔር አምላክ አሁንም እንደገና ኢትዮጵያን የኢትዮጵያ ሕዝብን በምሕረቱ ይጎበኛል። በመጨረሻ ዘመን እጆችን ወደ እኔ ትዘረጋለች ብለዋልና አሁን እኛ ወደ እግዚአብሔር እንዘረጋዋለን። እግዚአብሔር አምላክ ደግሞ ጸሎታችን ይሰማልና እንዲህ ሆነን አንቀረም። እግዚአብሔር አምላክ ቀን አለ ለሁላችን፣ የስደት፣ የመሰደድ፣ የሞት እግዚአብሔር አምላክ ቀንበሩን ይሰብራል ማለት ነው። በእግዚአብሔር ፊት እንሆን። ዘረኝነት፣ ሃይማኖት ሊያጋራን ሃይማኖት የብቻ እና ያ እያንዳንዱ ያለንን ሃይማኖት ላይ ጠንክረን ወደ ፈጣሪ እንጮህ፣ ፈጣሪን እንለምን። አያችሁ ምንም አታውቅም ምስኪን ናት ማለት ነው። እነሱ የሚለው ነገር ነው። በቃ እሷ ራሱ ደንግጣለች። የሚታወራ ቃላቱም የለም ማለት ነው። የሚለው ብቻ ነው አዎ አዎ የምትላት ማለት ነው እንጂ እሷ ግን አስረድታለች ማለት ነው። እኔ ለክፉ ነገር አይደለም የተጠቀምኩት፣ አዋራን እየጠረኩኝ ነበረ። ሴትዮዋ እቤት አልነበረችን፣ ግን ቤቱን አጽድ ብለ ነበረ። ሁሌም አዋራ ይጠርገዋሉ እና ዝማሬን እየዘመርኩኝ እሷ እንደ መጽሐፍ ቅዱስ ወይ Bible ነው እንጂ ያየቻት የተመለከተችዋት ቁርአን እንደሆነ ምን እንደሆነ ለእሷ አልገባትም ማለት ነው። እና እንዲህ ነው ብላም ያወራችኋትን ያበራራችኋትን ማለት ነው። እነሱም ይቅርታውን የእሷን ይቅርታ ተቀብሎ ለክፉ ከዚህ በኋላ በዚህ ልጅቷ ላይ ሌላ ሀሳብ፣ ሌላ ክፋትን፣ ሌላ ቃላትን የምትጠቀሙ ሰዎች ካላችሁ በአራት ነጥብ ዘግተናል። ከዚህ መንደር እንድትወጡ እናሳስባለን እያሉ እንግዲህ በትህትና እየጠየቁ ይገኛሉ። እህታችን ነፃ ወጥታለች። በነፃነት ልንኖር ክርስቶስ ነፃ አውጥተዋል እና በነፃነት እሷም የእግዚአብሔር ደሙ የእግዚአብሔር ልጁ ደርሶላታል። ጌታ ሰው እንዲህ አለ አይደለም፣ ዓለም እንዲህ አለ አይደለም፣ ሰይጣን እንደሚለውም አይደለም። እግዚአብሔር አምላክ ልዩ ነው ማለት ነው። ለእኛ ሁል ጊዜ አባታችን ልዩ ነው። ጠበቃችን እሱ ነው። ከለላችን እሱ ነው። መከታችን እሱ ነው። እኛ ሳናቅ እናጠፋለን። አዎ ጥፋተኞች ነን፣ እናውቀዋለን። ግን ይቅር ባይ አምላክ ነው እግዚአብሔር አምላክ። እሱ ይቅር ብሎ ነው ይሄንን ይቅርታ እንድንባባል ለእኛም ያስተምራል ማለት ነው። እና ይቅር በይቅርታ መልክ ሁሉንን ነገር እንዲህ በመነጋገር ሌላም የሚሆን ነገሮችን እንድናልፍ እግዚአብሔር አምላክ ለሁላችንም ይርዳን። ይቅርታ ጉንፋን ይዞኝ ነው እና በጣም ደስ ብሎኛል። ደስታን ሊገልጽ ነው፣ እልልታ ለእግዚአብሔር እንዲሰዋ እና እህታችንም እንኳን ጌታ ኢየሱስ ማማዬ ይረዳልሽ፣ አንቺ መተሽ ይቅር በሉ ሳላውቅ ነው ያጠፋው። እንዲህ ይህንን ቀን መልካም አድርገው እየሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። እንዲሁም ያንቺን ደግሞ እነሱን ተረድተው ይቅር ብለናል ብሎ ይቅርታን ስለተቀበሉ የሙስሊም ወንድሞቼ እህቶቼ ከልብ አመሰግናችኋለሁ። ፈጣሪ ባለባችሁት ይጠብቅ፣ ከለላ ይሁንላችሁ እና በአንድነት እንድንጓዝ እንድንኖር በመፈቃቀር በመተጋገዝ በይቅርታ እንድንኖር እግዚአብሔር አምላክ ለሁላችንም ይርዳን። ኢትዮጵያ ለዘላለም ትኑር፣ ክፉ አይነካ።
ልቡን የሚሰብር ነገር አይነክ፣ የሰውን ሀሳቡን የሚበትን ነገር አይነክ፣ አያገኝ። በያለባችሁ ፈጣሪ ጠብቃችሁ። የዛሬ ቪዲዮውን በዚያ አቋጫለሁ። Bye bye።